ናታን ያፌትን እንግዲህ ደፋው፣ በአፍጢሙ ደፋው። እንግዲህ እሱ ግን አይተርፍም፣ መድኃኒቱ የሚገል ነው ያደረኩበት፣ ከትንሽ ሰዓታቶች በኋላ ይሞታል ብሎ ያው ሲል ነበረ ያፌት። ነገር ግን ናታን ግን እንደምንም አድርጎ ተነስቶ መነሳት ብቻም ሳይሆን የረሳውም የነበረው ያቺም አድርጋበት ቤዛ አድርጋበት የነበረውንም ራሱ መድኃኒት ጭራሽም ራሱ ረስቶት ሁሉም ነገር እንደ አዲስ ነቃ ማለት ነው። በዛ ላይ ደግሞ ያፌትን እንግዲህ ያው ያዘጋጀው ወጥመድ እጅግ በጣም አደገኛ ነበረ። ምክንያቱም ሳትፈልግም ኤፍራታን የእሱ ሚስት ልትሆን ነበረ ማለት ነው። ያው እንትና እንዳደረገው ናታንን ቤዛን እንዳገባ እንግዲህ ይሄም አውቆ በህይወቱ ሊጫወት በናታንን እንግዲህ በጣም በቃ እሱ ሊያበሳጭ ነበረ ፍላጎቱ ማለት ነው። እና በጣም ያሳዝናል። ግን መጨረሻው ደግሞ ራሱ ደፍቶት ሄደዋል ማለት ነው። ያም ልትፈርምበት የነበረን ወረቀትን ወስዶ በጣጥሶታል። በጣም የሚገርሙ እጅግ በጣም የሚገርም የመጨረሻ የሚገርም ነው የነበረው ማለት ነው። እንደውም እሱ ከሞተ ወይም ደግሞ ሁለቱንም ካገታቸው እንዴት ነው የሚሆነው? እኔ እንደውም ሁለቱንም የሚያግታቸው ነበር የመሰለኝ ኤፍራታ ለብቻሽ ነይ ሲላት ማለት ነው። ያው ታግተው በዛውም አብረው ከሆኑ እንደውም የበለጠ ብዙ ነገር ያስታውሳሉ። እንደዛ ነበረ የገመትኩት ማለት ነው። ነገር ግን አጋጣሚዎች ያው ብዙ ነገሮች በዚሁ አጋጣሚ እየሰሙ ነው ማለት ነው። ጽዮንም ቢኒም በዛውም እየተቀራረቡ ነው እና ኤፍራታንም ደግሞ እናቷንም ወደ ማወቅ እየተጠጋች ነው ማለት ነው። ምክንያቱም የዳግም እናት አወቀች ገኒ እንደሆነች ማለት ነው። ሉሊት እና ደግሞ ቤዛ ደግሞ ገና እንደ አዲስ ክፋት እንግዲህ በአዲስ ያውጣጣቻት በአዲስ አንድ ሆነው ሊሰሩ እያቀዱ ነው ማለት ነው። ግን ያው የእነሱ ማብቂያቸው የደረሰ ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ ናቸው የሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ ነው የሻ ነኝ። እንግዲህ ዛሬ በሀረግ ድራማ ነው የመጣሁት። ሀረግ ድራማ እጅግ ወደ የሚያምር ነገር እየተቃረበ ነው ማለት ነው። ክፉ ሰው እንደ ክፋቱ፣ መልካም የሚሰራ ደግሞ እንደ መልካምነቱ ሲያገኝ በጣም ደስ ይላል ማለት ነው። እና ያፌትን አናቱ ብሎት በመጣሉ በጣም ደስ ብሎኛል ማለት ነው። ምክንያቱም እንደውም እኔ ይነቃል አላልኩም ነበረ፣ ደም ስለፈሰሰው የሚሞት ሁላ መስሎ የነበረ፣ ግን ያው መነሳት ተነስተዋል ነቅተዋል ማለት ነው። በእርግጥ በጣም ነው የተናደደው። ይሞታል ብሎ ሲጠብቀው የነበረ ልጅ ነው። ነቅቶ ገና የእሱንም ጥሎት ወይም ደግሞ አጋድሞት የሄደው ማለት ነው። ግን ናታን ያው በጣም እንዳያችሁትም ተበሳጭተዋል፣ በጣም ተናደዋል። ከሁሉም ያናደደው ደግሞ ሰዎቹ ስላጭበረበሩት ስለሸወዱት አይደለም። እንዴት ማስተዋል ያቅተኛል፣ እንዴት ይሄ ማየት ያቅተኛል ምናምን ነገር ብሎ ነው እንትን ያለው ማለት ነው። በህይወታችን ውስጥ ሁሌም እንደዚሁ ነው። አንዳንዴ አስቸጋሪ ነው። አንድ ነገር ሰው ሲነግረን፣ የሆነ ነገር ሰው ሲያደርግብን ምናምን ነገር ይሄ አዙረን ማናየው ነገር ወይም ደግሞ ይሄ ለምን ይሁን ብለን የማንለው ነገር እውነት በጣም የሆነ ዋጋ ያስከፍለናል። የሚገባን it's too late ይላል ፈረንጅ፣ መጨረሻው ካለፈ በኋላ፣ መጨረሻው ደግሞ ነገሮቹ ከሆነ በኋላ ነው የሚገባን ማለት ነው። ለዚህ ያ ነው እንግዲህ እንትናም ጋር የሆነው እንደዛ ስለሆነበትም ነው ደግሞ የተናደደው። እስቲ ህይወታች ወድቀዋል እና በጣም ነው የገረመኝ ማለት ነው። እንግዲህ ከዚህ በኋላ እታች ወድቆ ከኋላ ከዛ በኩል ወረቀት ነገር እና በጣም ነው የተገረምኩት እላችኋለሁኝ። ምክንያቱም አንዳንዴ ቢነግሩት ምን ቢልም ራሱ እየሰማ አልነበረም። ብዙዎቹ ሲያስረዱት ምን ሲሉት ነበረ፣ ይሄ እንዲህ ነው እንዲህ ነው ምናምን ነገር ግን እሱ አይገባውም። በተለይ እህቱ ጽዮን ብዙ ነገሮች ለማስረዳት ትሞክር ነበረ ምናምን። አንዳንዴ ከመጠን በላይ በጣም ከጠበቅ ነው በላይ ሰውን ማመን ጥሩ አይደለም። ምክንያቱም ዋጋ ገና ያስከፍላል ማለት ነው። ገባችሁ? ዋጋ ያስከፍላል። ለምን እንደዛ አረኩ ብለን እንድንቆጭ ያደርገናል። እና አሁን እሱ በጣም ነው የተናደደው። እቤት ሲሄድ ራሱ እንግዲህ ያው ቤዛ እብድ ብላለች። ግን እብድ ብትልም ምን ታመጣለች ከዚህ በኋላ? እንግዲህ እሱ እንደውም የእሷ ነገር ራሱ እያበቀለት ይመስለኛል ማለት ነው። ቆይ አንዴ።
አትንኪው እና ያበቃለት ይመስለኛል። የክፋቷ ጥግ የመጥፎነቷ ጥግ ድረስ እየደረሰ ነው እላችኋለሁኝ። እንግዲህ በጣም ብዙዎቹ መስመራቸውን እየያዙ ይመስለኛል።
እና ሁሉም ነገር መስመር መስመሩ የያዘ ይመስለኛል። ምክንያቱም ኤፍራታም በዚሁ አጋጣሚ እናቷን የምታውቅ ይመስለኛል። መጨረሻው ወደ መጨረሻው እየተቃረበ ነው። ያኔ ዋጋን የሚያስከፍል የሆነ ሰው፣ በሰው ህይወትን የሚጫወት ሰው የእጁ ሲያገኝ ጥሩ ነው ማለት ነው። የሆነ የሚያስተምር ነገር አለው። አንዳንዴ አብረውን ያሉ፣ አብረውን የሚበሉ፣ አብረውን የሚጠጡ የሆኑ ሰዎች እንዴት እንደሚጎዱንና ከኋላ እንዴት እንደሚጠቀሙብን ይሄ ሩቅ እንኳን ሳን አሁን እንትና ራሱ እንግዲህ እሺ እና እንትና ራሱ አሁን የናታን ሚስት ራሱ አሁን እስቲ እንግዲህ ትወደዋለች፣ ባሏ ከሆነ ትፈልገው ከሆነ እዚህ ጋር ሊጎዳው ሁላ ይችላል ብላ እንኳን አልሰጋችም። ብቻን የእሱ ይጉዳው ይጥቀመው የሚለው ነገርን ሳታስተውል ቀጥታ በቃ እኔ ብቻ እንዲወድ እኔ ብቻ እንዲል ብላ ገና የማታውቀውን የሆነ መድኃኒት አደረገች ማለት ነው። እና አንዳንዴ በቃ በህይወት ውስጥ ብዙ ሰውም ይላል በነገራችን ላይ ማመን ማንን ነው ማመን ያለብኝ? ብዙ ሰዎች ደግሞ በህይወት የተማራችሁት ነገር፣ በህይወት የወሰዳችሁት ነገር ሲባል ሰው ማመኔ ነው የጎዳኝ፣ ሰው ማመን የሰውን የተናገረው እውነት ነው ያለው እውነት ነው ስለኔ የሚያስበው እውነት ነው ብዬ መቀበሌ ጎድቶኛል ነው የሚለው ብዙ ሰው ማለት ነው። እና በዚህ ድረም እንደዛ አብረው እየበሉ አብረው እየጠጡ እንግዲህ ሉሊትንም ብትሆን ከነሱ ነው ያለችው፣ ከነሱ እየበላች እየጠጣች ጭራሽ ገና ነገኒ ምናምን ልታስገድል ነው የምትፈልገው ማለት ነው። ለምን የሚያውቁባቸው ነገር ስላለ ያ ነገር እንዳያወጡባቸው አስቦት እስቲ ክፋት ላይ ክፋት ማለት ነው። ሌላው እንግዲህ የኤፍራታ ጓደኛ እንግዲህ እንደሆነች የገደለችው ሆን ብሎ ነገሮች እንደተቀነባበረ እንግዲህ ቢኒያም አውርተዋል። ይሄ ነገር በቃ የመጨረሻ እንግዲህ ወደ መደምደሚያው እየደረሰ ነው። ያምራል ወደ መደምደሚያው። ምክንያቱም ሁለት የሚፋቀሩ የሚዋደዱ ሰዎች ያው አንድ ሊሆኑ ሊገናኙ እንደዚህ ወይም ደግሞ ክፉ ሰዎች የእጃቸውና የክፋታቸውን አግኝተው ያው ጸጸቱንም ምኑንም አንድ ላይም ሲሸከሙት ማየት ደስ ይላል። ምክንያቱም ፍርድ ማለት ያ ነው፣ አንድ ሰው የክፋቱ ሲያገኝ ማለት ነው። እና ናታን ለያፌት ሁሉም ነገሩ በማወቁ በጣም ደስ ይላል የእሱ ክፋት፣ እንደዚሁም ደግሞ ኤፍራታንም ያሰቃየ እሱ መሆኑ ቢያንስ ትንሽ ቢሆን ናታን ሰምተዋል እዛ ጋር ሲያወራ ያለውን ነገር፣ አባቱንም የገደለ እሱ መሆኑ፣ ጭራሽ ደግሞ ሊያበሳጨውና እሱን ገና ሆን ብሎ ሊበቀለው ምናምን ስለፈለገ ደግሞ የራሳቸውን ቤት ደግሞ ገዝቶ የራሱ ማድረጉ እና ናታን በጣም ያው over እንትን ብለዋል ማለት ነው። ግን እሱ ገና ናታን ጋር ደስ የሚለው ነገር በዚሁ አጋጣሚ ግን ያ የያዘው የነበረውን በሽታውን already በቃ ወይም ረስቶታል ሲመታ ወይም ደግሞ ያው ከምግቡም ሲያበላው የሆነ ነገር እንግዲህ ያው የሚያፈዝ ወይም ደግሞ እሱ ጋር እንግዲህ ለትንሽ ሰዓት እንቅልፍ የሚያስተኛ ነገር ነበር ይሆናል ያበላው። ያ ነገርን ስላደረገበት ይመስለኛል ይሄ ቤዛ ያደረገችበት የነበረ ነገር ጠፍተዋል ማለት ነው። እሱ በመጥፋቱ አንድ ደስ ይላል። ምክንያቱም እሱ የሚያወራቸው ነገሮች፣ የሚናገራቸው፣ ሲያደርጋቸው የነበሩ ነገሮች በጣም ደንዝዞ ነበረ እላቸዋለሁኝ። እና በጣም ወደ የሚገርም ነገር እየሄደ ነው ማለት ነው። ሁለቱም አስሮ ከሚያሰቃያቸው አሁን ያደረገበት ነገር ደስ ይላል። እና ቢንያምም እንደዚህ ወይም ደግሞ ዳግምም እሱ እየተከታተሏቸው እንኳን መሆኑን በብዛት ያውቃሉ። በቃ በእያንዳንዱ ቦታ የእሱ ሰው መኖሩ፣ የፈለገ ክፉ ሰው የፈለገ መጥፎ ሰው አንዳንዴ ከህግ ማምለጥም እንደማይችል ወይም ደግሞ ዞሮ ዞሮ ብዙ እጅ እንዳለውና በየትኛው መልኩ ሊከታተለኝ ሊያጠቃኝ ይችላልም የሚልም ነገር በዛውም ያሳያል ማለት ነው። አስቡት እንግዲህ ኤፍራታ ስለ እሷ የሚከታተል ያው ፖሊስ እንዳለና ነገር ግን ያ ነገር ከታወቀበት ደግሞ ልጆቹ ሚስቱ እንደሚገልበት አስቡት። በእንትን ደረጃ ራሱ ቢሆን ክፉ ሰዎች እጃቸው መናክል ረዥም እንደሆነ፣ ነገር ግን የፈለገ ረዥም ይሆናል እንጂ ቀናቸውና ጊዜያቸው ሲደርስ የእጃቸውን ያገኛሉ። እና እንግዲህ ያው ሐረግ ድራማ ያው እንግዲህ ያስደምምን፣ በየቀን ምን ይዘው ሊመጡ ነው፣ እንዴት ይሆናል ብሎ ሰው የተጨናነቀ የሚጠብቀው ድራማ ሆነዋል። እና እንግዲህ መጨረሻው እንዴት ነው የሚሆነው? ቀጣይ parts የሚፈጠረው ነገር ናታን ሄዶ ያው እንግዲህ የሚያፈርጠው ይመስለኛል እና ምናይ ይሆናል። መልካሙን ያሳየን ያሰማን እላችኋለሁኝ።
ለዚህ ቻናል አዲስ የሆናችሁ ቤተሰብ ሆኑ ተቀላቀሉ፣ አሳድጉኝ እላችኋለሁኝ። ሰላማችሁ ይብዛልኝ፣ ሰላም ሆኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።